እወደዋለሁ፣ ቃልህን እወደዋለሁ።
አባታችን ዳዊት ከልጅነቱ ጀምሮ እግዚአብሔርን የሚያውቅ ነው። ከብላቴንነቱ ጀምሮ በብላቴንነቱ የተቀባ ነው። አንድ ጊዜ ግን በቃ እግዚአብሔርን ሊጠይቁት መከሩ። እግዚአብሔር ምን አይነት ነው? ብዙ አብረህ ከርመሃል፣ ብዙ አብረህ ቆይተሃል። ከልጅነት ጀምሮ ታውቀዋለህ። እንደና አብርሃም በሽምግልና አይደለም አንተ የምታውቀው፣ አንተ በሕፃንነት ነው የምታውቀው። እስቲ እባክህን አብራራልን፣ እባክህን ንገረን ሲሉት እንደዚህ አለ፣ እግዚአብሔር ትልቅ ነው አለና እኔ አላውቀውም አለ። ማለዳ ማለዳ አዲስ ስለሚሆንብኝ፣ በየቀኑ አዲስ ስለሚሆንብኝ እግዚአብሔርን ማብራራት ይከብደኛል አለ። በየቀኑ በየቀኑ ምሕረቱ ብዙ ነው። በየቀኑ ቸርነቱ ብዙ ነው። በዚህ ነው ሲባል በዛ ነው። እግዚአብሔር አንድ ነገር አውቃለሁ፣ ትልቅ ነው። ማለት ዳዊት ማለት ሲያሸልብም ከእግዚአብሔር ጋር እያወራ ያሸለበ ነው። ቆይ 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 አሁን አውቄዋለሁ አላለም። አንዳንድ ጊዜ ሰዎች church ውስጥ 10 ዓመት ሲያስቆጥሩ አነጋገራቸው ይቀየራል። ከኛ ወዲያ ፉጨት ማሞጥሞጥ ነው የሚል መንፈስ ታይባቸዋል። ይለምዱታል። ለምንድን ነው የሚለምዱት ስትል በየቀኑ ከጌታ ጋር ስለማያሳልፉ ነው። እስቲ ጮክ በልና እግዚአብሔር ትልቅ ነው በል እስቲ። ጮክ በልና እግዚአብሔር ከምለው በላይ ትልቅ ነው በል እስቲ። ከማወራው በላይ ትልቅ ነው በል እስቲ። ከምናገረው በላይ ትልቅ ነው በል እስቲ። ምድር ላይ ያለው ውሃ ሁሉ ቀለም ቢሆን አለ እሱ የሰራውን ጽፈን ምድር ራሱ መጻፊያ ብትሆን ጽፈን አንጨርሰውም። የእግዚአብሔር ስም የተባረከ ይሁን። ከእግዚአብሔር ቃል አንድ ስፍራ አነባለሁ። ዘጸአት ምዕራፍ 3። ዛሬ እግዚአብሔር ከእንደገና ይመልስሃል በሚል ርዕስ ነው የማገለግለው። እግዚአብሔር ከእንደገና ወደ ስፍራህ ይመልስሃል። ሃሌሉያ። እስቲ ጮክ በልና እግዚአብሔር ከእንደገና ይመልሰኛል በል እስቲ። ሃሌሉያ። አንድ ቀን ሙሴ በሚዲያም ካህን የሆነውን የአማቱን የዮቶርን በጎች ፍየሎች እየጠበቀ ሳለ መንጋውንም እየነዳ ወደ ምድረ በዳ ዳርቻ አምርቶ የእግዚአብሔር ተራራ ተብሎ ወደሚጠራው ወደ ኮሬብ ቀረበ። እዚያም የእግዚአብሔር መልአክ በቁጥቋጦ ውስጥ በሚንቀለቀል እሳት ነበልባል መካከል ተገለጠለት። ሙሴም በቁጥቋጦና በእሳት ቢያያዝም እንኳን አለመቃጠሉን አየ። ሙሴም ቁጥቋጦው ለምን እንደማይቃጠል ቀረብ ብሎ ብዬ ይህንን አስገራሚ ነገር ልመልከት አለ። ሙሴ ሁኔታውን ለመመልከት መቅረቡን እግዚአብሔር ባየ ጊዜ በቁጥቋጦ ውስጥ እግዚአብሔር ሙሴ ሙሴ ብሎ ጠራው። ሙሴም አቤቱ እነሆኝ አለው። እግዚአብሔርም ወደዚህ እንዳትቀርብ ይህች የምትቀርባት የምትቆምባት ምድር የተቀደሰች ስለሆነች ጫማውንም አውልቅ አለው። ቁጥቋጦም እኔ የአባቶችህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለው። እስቲ እግዚአብሔር እኔ ነኝ አለው በል እስቲ። ይሄ ሙሴ ሁላችንም እንደምናውቀው፣ ሁላችንም እንደምንሰበከው፣ ሁላችንም እንደተነገረን፣ ከልጅነት ጀምሮ በመጽሐፍ ላይ ተጽፎልን እንደምናውቀው የምናውቀው ሙሴ ነው። አዲስ ሙሴ አይደለም። ሙሴ ግን አወላለዱ ከሌሎች ሰዎች የተለየ፣ ሙሴ ከልጅነቱ ጀምሮ ውበት የሚታይበት ወይንም ሞገስ ያለበት አስፈሪ ደስ የሚል ሕፃን ልጅ ነው። የሙሴ ማንነት ቤተሰቦቹ እንኳን የሚረዱት ማንነት ያለው ነው። ስለዚህ ስለ ሙሴ ዋጋ ብከፍል አይቆጨኝም የሚባል እናት ያለችው ነው። ስለ ሙሴ ብገደል እንኳን፣ ስለ ሙሴ ሕግ ባልፍ እንኳን፣ ስለ ሙሴ ብታረድ እንኳን ያንስብኛል ብላ 3 ወር ሙሉ ልጅ መውለድ በማይቻልበት ጊዜ የተወለደ ወንድ ነው። አዋጅ ታልፎ የተወለደ ወንድ፣ አስገራሚ ታሪክ ያለው ወንድ ነው ሙሴ። በአዋጅ መካከል አዋጅ ታልፎ የተወለደ፣ ከሁለት ሌዊ ዘሮች የተወለደ፣ ዘሩ የአገልጋይ ዘር፣ በእናቱም በአባቱም የአገልጋይ ዘር የሆነ፣ የካህን ዘር የሆነ፣ ሰዎቹ ባለራዕይ የሆኑ፣ ማንን እንደወለዱ የሚያውቁ፣ ከነሱ ማን እንደሚወለድ የሚረዱ፣ ምናምንቴ ከኛ ዘር አይወለድም ብለው የሚያስቡ ዞና ካፓኒያስ ለእግዚአብሔር ጥሪ አዋጅ አልፈው ዋጋ ለመክፈል ከተዘጋጁ ቤተሰብ የተወለደ፣ እግዚአብሔር ካመጣው አይቀር እንደ ማንኛውም ሰው አናሳርደውም ብለው መሸሸግ ከሚችሉ ቤተሰብ የተወለደ፣ ነገር መዘወር ከሚችሉ ቤተሰብ የተወለደ፣ ለእግዚአብሔር ጀግና መውለድ ከሚችሉ ቤተሰብ የተወለደ። 3 ወር ሙሉ ከሸሸገችው በኋላ መሰወር እንደማትችል በገባት ጊዜ ይላል፣ ምን ይደረጋል ብላ ውሃ ላይ ጣለችው አይደለም የሚለው፣ ቅርጫት አዘጋጀችና በቅርጣን ለሰነችው ይላል። ዛማኒያኪያ ፖራቲያስ። በቃ መሰወር አልችልም ብላ ጣለችው አይደለም የሚለው፣ protect ሊያደርገው የሚችል ነገር ማሰብ ጀመረች። ውሃ ወደ ቅርጫቱ ውስጥ ገብቶ እንዳያፍነው፣ ውሃ እንዳይገለው በቅርጣን ለስኜ ውሃ የማይገባበት ነገር ሰርታ ተጠባ አስቀመጠችው። ማስቀመጥ ብቻ አይደለም፣ እህትየው እንድትከታተለው አደረገች። እስከ መጨረሻው ድረስ የወለደችውን ትከታተል ነበረ። ወልዳ የምጥል ሴት አይደለችም። ወልዳ የምትዘነጋ ሴት አይደለችም። እናቱ ወልዳ መጨረሻውን የምታይ ሴት ነች። ወልዳ ማሳደግ የምታቅ ነች። ወልዳ ማክረም የምታቅ። ዛሬ በኢየሱስ ክርስቶስ ስም ከእናንተ የተወለደን ነገር የምትንከባከቡበት ጥበብ ይስጣችሁ። ማኪና ካፑራታካስ። ካንቺ የተወለደ ተራ ስላልሆነ ዋጋ መክፈል የምትችልበት ጥበብ እግዚአብሔር ይስጥ። ታውቃላችሁ አይደለ? ነገስት ላይ ወልደው ይላል፣ ሁለቱም ወልደው ይላል፣ አንዷ ተኛችበት ይላል። ልጇን እንኳን protect ማድረግ የማትችል ሴት፣ ልጇን ራሷ የምትጨፈልቅ ሴት፣ እቺ ግን ንጉሥ አዋጅ አውጆ እንቅልፍ አይወስዳትም፣ ትሸሽገው ነበረ። ዛኮቫኒያሳ። ዛሬ ከናንተ የተወለደ ነገር የሚያድግ ይሁንላችሁ። የሚጣል ሳይሆን፣ የሚዘነጋ ሳይሆን፣ የሚጨፈለቅ ሳይሆን ሀገር የሚያሳርፍ ነገር ከአንተ ቤት ይወለድ። ምን አይነት ሴት ነች ብትያዝስ? ምን አይነት ሴት ነች? እየተላለፈች ያለችው የአንድ ቀበሌ ህግ አይደለም። እየተላለፈች ያለችው የአንድ ኮሚቴ ህግ አይደለም። የንጉሥ ህግን ተላልፋ በቤቷ ሸሽጋ ታጠባ ነበረ። በቤቷ ተደብቃ ታጠባ ነበረ። ምን አይነት ጀግና ሴት ነች? እሱ ብቻ አይደለም። እኔ ደንቀኝ ነበረ። ውሃ ዳር ቁጭ ብላ እህትየው ትጠብቀው ነበረ፣ ታየው ነበረ። እንዴት ሆኖ ይሆን? ጥላ አልተኛችም። ጥላ ቤቷ አላረፈችም። እንዴት ሆኖ ይሆን?
የሀገር ሁሉ ሲገደል፣ የሀገር ሁሉ ሲታረድ፣ የኔ ግን አይታረድም እያለች ትጠብቅ ነበር። የሀገር ሁሉ ሲቀበር፣ የሀገር ሁሉ እንደ ምናምንቴ ሲቆጠር፣ የኔ ግን አይገደልም፣ የኔ ግን አይዋረድም፣ የኔ ግን አይቀበርም። ገና ሀገር ይገዛል፣ ገና ሀገር ያስተዳድራል፣ የእግዚአብሔርን መንግስት ያሳርፋል። ተራ ነገር እኔ ቤት አልተወለደም ትላለች። ማኪታካስ እግዚአብሔር ያለ ምክንያት አይደለም እኔ ቤት ወንድ ያመጣው፣ ያለ ምክንያት አይደለም እኔ ቤት ወንድ የተወለደው፣ ያለ ምክንያት አይደለም እግዚአብሔር እኔ ቤት የጎበኘው። እኔ ቤት የተወለደው ነገር ማደግ አለበት። ትጉ ሴት፣ ትጉ ሴት፣ ይሄ ትጉ ሴት የንጉሱ ልጅ ስትወርድ፣ ገላዋን ልትታጠብ ስትወርድ ድምፅ ሰማች። የጩኸት ድምፅ ሰማች። በጣም የተጠበቀ፣ በጣም እንክብካቤ የለመደ ብላቴና ደግሞ አጨራረሱ እንኳን መጨረሻ ላይ እንኳን ውሃ በማይገባበት ቅርጣን ምን አይነት እናት ነች ሳትል አትቀርም። ምን አይነት እናት ነች? ወዳጆቼ፣ የልጅህ ወላጅ አንተ ነህ። በዚህ ክፉ ዘመን፣ በዚህ ክፉ ዘመን፣ በዚህ ገዳይ ዘመን ልጅህን በቅርጣን ለስነህ ካለቀቅከው በስተቀር የዘመኑ ክፋት ይገለዋል። ልጅህን ወንዝ ላይ ለቀው፣ ልጅህን የዓለም ክፋት ላይ ለቀው በድሉ ያድጋል የሚባል ልጅ የለም። በድሉ የሚባል ታሪክ የለም። በቤተሰቡ ነው ልጅ የሚያድገው። ዙማ ካቱካ ሳኪያስ። እስቲ ከጎን ያለው ንቃ በለው፣ ንቃ በለው። እግዚአብሔር ይጠይቅሃል። ስለ ልጅ ይጠይቅሃል። ንቃ በለው። ስለ ሰጠ ልጅ ይጠይቅሃል። ወንበዴ አታሳድግ። ለእግዚአብሔር መንግስት የሚሆን ልጅን ማሳደግ ይሆንልህ። የምትሸሽገው፣ የምትንከባከበው፣ ራሱ ላይ እጅህን ጭነህ የምትጸልይለት፣ ከዚህ ዘመን ክፋት የምትጠብቀው ልጅ አንተ ቤት ይወለድ። ከተማን የሚያውክ ቆርቆሮ የሚደበድብ ሳይሆን ከተማን የሚያሳርፍ፣ የድሆችን ጩኸት የሚሰማ ልጅ አንተ ቤት ይወለድ። ይሄ ልጅ የሚገርም ነው። ይሄ ልጅ የሚገርም ነው። እግዚአብሔር ደግ አይደለ? እግዚአብሔር ደግ አይደለ? እቺ ሴቱ ቀረበችና የኔ እናት አለች። የልጁን ጩኸት ልጁን ባነሳች ባየች ጊዜ ልጁን ገና እንዳነሳች ከዕብራውያን መካከል ለልጁ የሚያጠባ ሕፃን ልጅ ትፈልጊያለሽ? ላምጣልሽ? እግዚአብሔር ደግ አይደለ? እግዚአብሔር ሊክሳት ፈለገችን ታማኝ ሴት በልጇ ሊያሳርፋት ፈለገ። ገና በሕፃን ልጅ፣ ገና በልጇ ደሞዝ ሊቆርጥላት ፈለገ። ገና በልጇ ሊያኖራት ፈለገ። እግዚአብሔር ከዘመኑ ክፋት አስመለጣት። እግዚአብሔር ላምጣልሽ አለቻት። ማን ልጅ እንጦት ያላት ምታጠባ wow አለች። አምጪልኝ። አጋታያስ ሰው ልጁን በሚገልበት ሀገር በጠላት መንደር ልጇን እያጠባች ዙካ ማዲያ ካራታስ ደሞዝ እየተከፈላት ደሞዝ ያልደረሰም እንዴ እያለች ዛቲ ካሳካፖ። እግዚአብሔር ለታማኞች ታማኝ ይሆናል። እግዚአብሔር ለሚጠነቀቁለት ይጠነቀቃል። በአዋጅ መካከል በክብር ማኖር ይችላል። በጠላት መካከል ልጅን እንድታሳድግ ያደርጋል። ምን ላምጣልሽ አለች። ማን? ከዕብራውያን መካከል ምን ልጅ የምታጠባ እናት፣ እናት የምትሆን ታማኝ እናት፣ ማሳደግ የምችል እናት፣ የማትጥል እናት፣ የማትዘነጋ እናት፣ ማሳደግ የለመደች እናት አለች። አምጪልኝ አለቻት። ሙሴ በጠላት መንደር ታሪክ እየተነገረው ዘሮችህ እኮ ይሄ ዓለም እኮ የኛ ዓለም አይደለም። እኛ እኮ እግዚአብሔር ይጎበኘናል። ያንተ ዓለም አይደለም ይሄ ዓለም። በዚህ ክፉ ዓለም ውስጥ ጻድቅ ሆነህ ታድጋለህ። በዚህ ክፉ ዓለም ውስጥ እግዚአብሔርን እየሰማ ታድጋለህ። አንተ ይሄን የምታየውን የዚህ የግቢ ወሮ በላ ሁሉ እንደነሱ አይደለህም። አንተ ዕብራዊ ነህ። ዘርህ እንደ ሌሎቹ አይደለም። ያንተ ዘር የተለየ ነው። ምንም ፈርዖን ቤት ብታድግ፣ የፈርዖንን ምግብ ብትበላ፣ አንተ ግን ልዩ ልጅ ነህ። Luxury ነገር እንዳያምርህ አንተ ፕሮግራም አለብህ። Luxury ነገር ውስጥ እንዳትገባ፣ ሌሎቹን የማያስደስት እንዳያስደስት፣ አንተ የእግዚአብሔር አጀንዳ አለብህ። ጡት ብቻ አይደለም ያጠባችው፣ ታሪክ እያጠባች አሳደገችው።
ልጁ በጣም የፍትህ ብላቴና፣ በጣም ፍትህ ሲዛባ ደስ የማይለው ብላቴና አሳደገች። ማንም እንደፈለገው በሚሆንበት፣ ማንም እንደፈለገው በሚፈነጭበት ዓለም ውስጥ ሰው ሲበደል የማይወድ ልጅ አሳደገች። ሰው ሲጎዳ የማይወድ ልጅ አሳደገች። ሰው ሲበደል፣ ሰው ሲያለቅስ የማይወድ ልጅ አሳደገች። ከዛ ገና ሲወጣ እንደዚህ ያለ አንድ ግብፃዊ ዕብራውያንን ሲበድል አየ። ነው እኔ እኮ እንደዚህ አልወድም። ያደግኩት በሕግ ነው። ያደግኩት በስርዓት ነው። ዙካ ማት ያኮባ በኢየሱስም በተሰጣችሁ እድል ለእግዚአብሔር ልጅ ማሳደግ ይሆንላችሁ። ለዓለም የማይመች፣ ለ system የማይመች፣ ለመንደሩ የማይመች፣ ለእግዚአብሔር ሕግ ብቻ የሚመች ልጅን ማሳደግ ይሆንላችሁ። ምትገርም ሴት ነች። የመጀመሪያው ቀን ግብፃዊውን መታው፣ እንዲህ ማድረግ የለብህ ብሎ ገደለው። ሁለተኛ ቀን ሲመጣ እዛም ተወልደው ዕብራዊ መንደርም ተወልደው መጣላት hobby ያቸው የሆኑ፣ ዕብራውያን መንደር እኮ ተወልደው ቤተሰብ በስርዓት ያላሳደጋቸው፣ እርስ በርስ respect መደራረግ የማይችሉ ሰዎች አየ። ዕብራውያንና ዕብራውያን ሲጣሉ አየ። ዕብራውያንና ዕብራውያን በባዕድ ሀገር ሊደጋገፍና ሊከባበር ሲኖርበት፣ መከባበር ሲኖርበት እርስ በርሱ ሲንጓጠጥ፣ እርስ በርሱ ሲጣላ አየ። ከዛ ለምንድን ነው እንደዚህ የምታደርጉት? እናንተ እኮ እንደዚህ ልታደርጉ አይገባችሁም። የጌታን ምጽአት የምትጠብቁ፣ የጌታን ጉብኝት የምትጠብቁ ሰዎች፣ አንድ ይሄ ምድራችሁ ባልሆነ ምድር ውስጥ፣ ሰፈራችሁ ባልሆነ ሰፈር ውስጥ እንዴት እርስ በርሳችሁ ትጣላላችሁ? ይሄ እናንተን አይመጥናችሁም። ይሄ ማንነት የእናንተ ልክ አይደለም። በኢየሱስ ስም ብቻ ልጅ የትም ይወለድ ብቻ አሳዳጊው ነው ዋናው። ዕብራውያን መንደር ውስጥ ተወልዶ ያደገ ነገር ግን በስርዓት ያላደገ ሰው ልጆች ነበሩ። ከዛ አንተ አለው፣ ጭራሽ ግብፃዊውን እንደገደልከው እኔንም ልትገለኝ። ሃይባይ የማይወድ ትውልድ አደገ እዛ ሰፈር። ገላጋይ የማይወድ ትውልድ አደገ። እንደፈለገው ማደግ የሚፈልግ፣ የፈለገውን እየመታ ማደግ፣ የፈለገውን እየቀጠቀጠ ማደግ የሚችል ትውልድ ዕብራውያን መካከል ተወለደ። ከዛ ጭራሽ ገላጋዩን ሰውዬ ለነሱ የወገነን ብላቴና እነሱን እንደገደልክኛ ልገል ነው። ይሄንን ወሬ ፈርዖን ሰማ። ታውቃላችሁ፣ በዕብራውያን መካከል ጥሪ የሚያስጥል ብዙ ነው። በዕብራውያን መካከል ባለራዕይን የሚያሳድድ ብዙ ነው። ሊያከብሩት ሲገባ፣ የኛ ወገን ነው ማለት ሲገባ፣ እናሳድገው ማለት ሲገባ፣ እንርዳው ማለት ሲገባ፣ ጭራሽ ገዳይ። ግብፃዊያን አይደሉም የተነሱበት፣ የተነሱበት ዕብራውያን ናቸው። ገዳይ መንፈስ ያለባቸው፣ አዋራጅ የንቀት መንፈስ ያለባቸው፣ የተቀባ ሰው የማይወዱ ከዕብራውያን ወገን ብድግ አሉበት። በኢየሱስ እግዚአብሔር የተቀባን ከማሳደድ ይጠብቃችሁ። በእናንተ ምክንያት የተቀባ ሰፈር አይልቀቅ። በእናንተ ምክንያት የተቀባ መንደር አይልቀቅ። በእናንተ ምክንያት የተቀባ ሀገር አይልቀቅ። በኢየሱስ ስም የተቀባ በመካከላችሁ ይደግ። ተስፋ ቆረጠ። ፈርዖን ሊገለው ፈለገ። ተስፋ ቆረጠ፣ ሄደ። ወደ ሚዲያም ሰፈር ሄዶ ግራ ገብቶት፣ ታውቃላችሁ፣ ያዕቆብ እንኳን ወንድሙን ሸሽቶ ሲሄድ እናትየው ነግረዋለች። እንደዚህ የሚባል አጎት አለህ፣ እሱ ጋር ትሄድና ትንሽ ጊዜ ቆይተህ ትመለሳለህ ተብሎ ነው ያደገው። ይሄኛው ግን ማንንም ብሎ አይደለም የሄደው፣ ወደ ወገኖቹ አይደለም የሄደው፣ ወደ ሰፈሩ አይደለም የሄደው፣ ወደ ዘመዶቹ አይደለም የሄደው፣ ወደ ሚዲያም ሀገር ነው። የሆነ ውሃ ዳር ቁጭ ብሎ ሳለ፣ በቃ ነገር ግራ ገብቶት ሳለ፣ ዮቶር የሚባል የሚዲያማውያን ካህን ሰባት ልጆች አሉ።
70 ሴት ልጅ ነው ያለው። እግዚአብሔር ይባርክ። ማኪቶ ተከሰከ 70 ሴት ተባረከ ነው። 70 ሴት ወድ የለውም ማለት ነው። 70 ሴት ልጆች አሉ። ውሃ ሊቀዱ ሲመጡ ሁል ጊዜ በመገፋት ውስጥ የሚያልፉ ልጆች ናቸው። ሁል ጊዜ ከወንዶች በኋላ ውሃ የሚያጠጡ ልጆች ናቸው። ይሄ ሙሴ አመል አይለቅም፣ አስተዳደግ አይለቅም። ሲመለከት እየተበደሉ ነው። እስቲ አስተዳደግ አይለቅም በለው፣ እስቲ ራእይ አይለቅም በለው። እስቲ እባክህ ማካቦራ ዲያስ አሁንም ፍትህ ነው የሚፈልገው። ለምንድን ነው እነኚህን ሴቶች የምትገፏቸው? ከለከለላቸውና ቅድሚያ እንዲያጠጡ አደረገ። ከዛ ካጠጡ በኋላ ቶሎ ከብታቸውን ይዘው በጋቸውን ይዘው ወደ ሰፈራቸው ሲሄዱ ዮቶራ ምን ነው ዛሬ ፈጠናችሁ? ሌላ ጊዜ ከሰው ኋላ ነው የምትመጡት። ሌላ ጊዜ ዘግይታችሁ ነው የምትመጡት። ምንድን ነው ዛሬ ፈጠናችሁ ሲሉ አንድ ግብፃዊ ረዳን። ዛሬ በኢየሱስ ስም የሚያፈጥን መንፈስ ያገኛል። ዛሬ የሚረዳ የእግዚአብሔር መንፈስ ይደግፋችሁ። የሚያስቀድም የእግዚአብሔር እጅ ያገኛችሁ። ከትላንትና የተለየ የሚያፈጥን፣ እንደ ትላንትናው የማያደርግ የሚያስቀድም የእግዚአብሔር እጅ ያገኛችሁ። ምነው ፈጠናችሁ ይበሏችሁ ጓደኞቻችሁ። ምነው ቸኮላችሁ ይበላችሁ። ምነው ዛሬ ተለየባችሁ ይበላችሁ። የእግዚአብሔር እጅ ያገኛችሁ። ድንገት ባልጠበቀው ሰዓት አመላቸው ነው፣ ዘግይተው ነው የሚመጡት ብሎ እየጠበቀ ከቻይሉ ዛታከ ረዳን አለ፣ ደገፈን፣ እጁን ዘረጋለን፣ ከጎናችን ቆመልን። ዛሬ በኢየሱስ ስም ከመገፋት ዓለም የሚያወጣ እጅ ከጎናችሁ ይቆምላችሁ። የሚደረብ እጅ ይቆምላችሁ። ጥቃትን የሚሰብር እጅ ይቆምላችሁ። በኢየሱስ ስም የእግዚአብሔር እጅ ይርዳችሁ። ፕሮግራም አዛባ። ሙሴ መጣና ፕሮግራም አዛባ። ወንዶች ነበረ ቀድሞ የሚያጠጡት፣ አሁን አዛባና ሴቶች አቅም የሌላቸው። እኔ ሴቶችን ብሆን ኡኡ ብዬ ነበር አሜንም ብለው ዚዳና ካሳካፋኒያስ። በቃ ሙሴ completely ያ life በቃ በጠላት በሰው መንደር ገባ። ያ ጀግንነት፣ ያ መልከ መልካምነት የማይታወቅበት መንደር ገባ። እኔ እኮ ባለ ራእይ ነኝ የሚልበት ነገር የሚያበቃበት መንደር ገባ። ቆመ በቃ ሙሴ። ከዛ ይሄ ምንድን ነው ታዲያ ረሳችሁት? ለምን አትጠሩትም ብሎ አባትየው አስጠራው። ሙሴ መጣና ተስማማ። ሰጲራ የምትባለዋን ሴት፣ ሲፓራ የምትባለዋን ሴት ዳረው ይላል። ከነሱ ጋርም ለመኖር ምን አለ ይላል፣ ተስማማ ይላል። እስቲ ከነሱ ጋር ለመኖር በል እስቲ ምን አለ? በቃ period። ያ ባለ ራእይነት፣ ያ ኃያልነት እዚህ ጋር በቃ ተስማማ። በቃ እግዚአብሔር ይጠብቀኛል። እግዚአብሔር ለልዩ ዓላማ ነው የተፈጠርኩት፣ ለልዩ ራእይ አለብኝ። አበቃ። አሁን መኖር በራሱ luxury ነው። እሱ ጋር በጠላት መንደር ገባ። ዛና ካዛ እግዚአብሔር በተውከው ጉዳይ ላይ ይመጣል።
በቃኝ ባልከው ነገር ላይ ይመጣል። አልችልም ባልከው ጉዳይ ላይ ይመጣል።
በቃ አለ። አሁን ሙሴ የሚዲያሙ ካህን ምን ሆነ? እረኛ ሆነ። እረኝነት ቢሉ ደግሞ ምን እንደሆነ ታውቃለህ? የሚጠብቀው እንኳን የራሱን በጎች አይደለም። የራስ በግ የለውም። የራስ ሚስት ነው ያለው። በጎቹን ጠብቆ ይመጣል። ወደ ሚዲያሙ ካህን ወደ ግሮኖ ቤት ውስጥ ያስገባል። ሚስቱን ይዞ ይገባል። በግ የለውም።
ከዛ ሙሴ ይልና ወንድ ልጅ ወለደ ይልና ምን እንደሚል ታውቃላችሁ? በስደት ሀገርና በብቸኝነት ምድር እግዚአብሔር ጎበኘኝ ብሎ ለልጁ ስም አወጣ ይላል። አሁን ሙሴ ለሀገር የተጠራው ሙሴ ሮሮ ውስጥ ገባ። በስደት ሀገር እግዚአብሔር ረዳኝ ምናምን የሚል አይነት ቋንቋ ጀመረ። ለአንድ ልጅ መደነቅ ጀመረ። ዛናካስ ረዳኝ። መብላት ብርቅ ሆነበት፣ መኖር ብርቅ ሆነበት። እግዚአብሔር ሆይ ስለምኖር አመሰግናለሁ አለ። ታውቃላችሁ አይደለ? ትልልቅ ባለራእዮች፣ ትልልቅ የእግዚአብሔር ፕሮግራም ያለባቸው ሰዎች በቃ ብለው ሸሽተው ጥለው ሄደው የሆነ መንደር እየሰሩ መኖር ብርቅ ሆኖባቸው እየኖሩ ነው። ከበላው ምን ያደርጋል እግዚአብሔር ስሙ ይባረክ ይላሉ። ራእያቸውን ጥለው ቅባታቸውን ጥለው በቃ ከበላው ከወለድከ በቃ ምን ይደረጋል የሚል life ውስጥ መኖር ጀመረ። በቃ ከኖርኩ በቂ ነው የሚል ህይወት ውስጥ መግባት ጀመረ። ይሄ ከውሃ የተረፈ፣ ይሄ ከሞት የተረፈ፣ ይሄ ከአዋጅ የተረፈ ለሀገር የተጠራ ሰው መንደር ገባ። የሆነ ግለሰብ ቤት ውስጥ ገባ። ዛዲያስ ዛሬ አንድ መገለጥ ይገለጥልሃል።
ከግለሰብ መንደር ውስጥ የሚያወጣ፣ ከጉሮኖ ውስጥ የሚያወጣ፣ ለህዝብ የሚያደርግ እጅ ይመጣልሃል። ገና ነገስታት ቤት የምትገባ ሰው ነህ። አንተ ተራ ሰው አይደለም። አንተ ምናምንቴ አይደለም። አንተ እረኛ አይደለም። ዛሬ በኢየሱስ ስም አንድ ብርሃን ይገለጥላችሁ።
ሙሴ ትላንትና ይህን ተራራ ያውቀዋል። ሙሴ ትላንትና ማካዲያከ እግዚአብሔር ይገለጥ እንጂ የተራራ ስምም ይቀየራል። ዚናኪያና ካፎራቲያስ ብቻ እኔ እግዚአብሔር ሲገለጥ አይደለም የአንተ ስም የተራራ ስም ይቀየራል። ትላንትና እኮ ቀዩን ነጯን ሲመልስባት የነበረው ተራራ እግዚአብሔር በቁጥቋጦ መካከል ተገለጠና ሙሴ ዛሬ በስምህ ይጥራ።
ዛሬ በስምሽ ይጥራሽ። የሚያነቃ ድምፅ ይምጣልሽ። የሚቀሰቅስ ድምፅ ይምጣልሽ። የናፈቀ ድምፅ ይምጣልህ። የምታውቀው ድምፅ ይምጣልህ። የሚያወጣ ድምፅ ይምጣልህ። የሚረዳ ድምፅ ይምጣልህ። የሚለይቅ ድምፅ ይምጣልህ።
ሙሴ ስፍራው የተቀደሰ ነውና ምን በላለ ከመቼ ወዲህ? ትላንትና እኔ በግ ስጠብቅበት አልነበር እንዴ? ትላንትና አህያ ስነዳበት አልነበር እንዴ? No, no, no፣ እኔ ከመጣው ጊዜ ወዲህ
ተራራው ስፍራው ተቀይሯል። ዛሬ በኢየሱስ ስም ስምህን የሚቀይር ኪዳን ያገኘ፣ ቦታን የሚቀይር ኪዳን ያገኘ።
ያ ትላንትና እዚሁ ምዕራፍ ላይ ምዕራፍ 2 መጨረሻው ላይ ያ ትላንትና ጀግና ጀግና ሲጫወት የነበረው ህዝብ እያለቀሰ ነው። ሙቃተ ዛሬ ወደ ተገፋህበት መንደር የሚመልስ ቅባት ይመጣልሃል።
ወደ ተናክበት ወደ ተዋረድክበት መንደር፣ ትላንትና ወደ አዋረዱና ወደ ገፈተሩ መንደር እግዚአብሔር በክብር ይመልሳል፣ በሞገስ ይመልሳል፣ አስፈሪ አድርጎ ይመልሳል፣ ቅባቱን ጨምሮ ይመልሳል። በኢየሱስም የእግዚአብሔር እጅ ያገኛል።
ማካቲያስ አሁን አለመቀበል አይችሉም። እግዚአብሔር ሲገለጥልህ በለው ከጎን ያለውን አንተን አለመቀበል ይከብዳቸዋል በለው። ዛታኪያሳ ቅባት ልዩነት የሚፈጥር ቅባት ነው። ታውቃለህ፣ የመጣው ልዩነት የሚፈጥር መገለጥ ነው የመጣው። ታውቃላችሁ አይደለ? ኢያሱ በጣም ትንሽ ነኝ ብሎ በጣም በሳይኮሎጂ የሚጠቃ ብላቴና ነው። ማለት ከሙሴ status ጋር ሲገናኝ እኔ ማንነት በጣም ትንሽ ነው ብሎ ከዛ መጡና እንደዚህ ያሉት እግዚአብሔር ካንተ ጋር ካለ አንተን አለመስማት ይከብደናል። ከጎን ያለውን እግዚአብሔርን ካንተ ጋር ይሁን እንጂ በለው እስቲ፣ እኔ እሰማሃለሁ በለው እስቲ።
የሆነ ሰውዬ አይደለም የምንሰማው፣ እግዚአብሔር አብሮት ያለን ሰው ነው የምንሰማው። የሆነ ሰውዬ ችግር የለብንም። የሆነ ሴትዮ ችግር የለብንም። እግዚአብሔር አብሮት ያለ ሰው ችግር ነው ያለብን። ከዛ ሙሴ እመልስሃለሁ አለ። ወደ ግብፃውያን ምድር ትሄዳለህ፣ ህዝቡን ነፃ ታወጣለህ። ከዛ ጌታ እኔን እንዴት ነው የሚሰሙኝ? ማን ነው የላከኝ ልበላቸዋለሁ። እንዲህ በላቸዋለሁ። ያለና ሲጮክ በለ ያለና በለ እስቲ የሚኖር እሱ ላከኝ በላቸዋል። ለማን ነው የምገለጠው? ማንም ይሰማሃል። ዙጋዲያ ሳካራ
ትልቁም ትንሹም ይሰማሃል። ምክንያቱም እኔ ካንተ ጋር ነኝ።
እባክህ እባክህ እግዚአብሔር ሌላ ሰው አድርጎ ይመልስ። ዮቶር የላከው እረኛ ነው። ዮቶር ጠዋት የላከው ማን ምንድን ነው? እረኛ ነው። ማታ ሲመለስ ነፃ አውጪ ነው። ዙካቲያ ካሳካ
ዛዳኪያስ ዛሬ በኢየሱስ ስም በቅስፈት የሚለይ ቅባት ያገኘ።
ሰውየው ምን ነክቶት ነው? ባዶ እግሩን ነው የመጣው። አታረግም እንዲህ ይከብድሃል። ምንድነው ዛሬ ጫማም አላረግም ደግሞ ለየት ብለህብኛል። ዝም ተገለጠልኝ እኮ ማካ የልጅነቴ አምላክ መጣ እኮ፣
አባቴ መጣ እኮ፣ የቤተሰቦቼ አምላክ ተገለጠልኝ እኮ፣ የያዕቆብ የአብርሃም የይስሐቅ አምላክ መጣ እኮ፣ እኔን ፍለጋ ምድረ በዳ ድረስ መጣ እኮ፣ የማይገባ መንደር ገባ እኮ፣ እዚህ መንደር ገባ እኮ።
ያዕቆብ ታውቃለህ፣ ሙሴን ፍለጋ እኮ ነው። ምድያማውያን እኮ ሌላ ካህን ያላቸው፣ እግዚአብሔር ልጁን ፍለጋ የማይገባበት መንደር ገባ። ዙናት ያሰጋዘ እግዚአብሔር ከየትኛውም ጭንቀት ውስጥ ሊያወጣሽ ይመጣል።
ከየትኛውም ባርነት ውስጥ ሊያወጣ ይመጣል። ከየትኛውም እስራት ውስጥ ሊያወጣ ይመጣል። የትኛውም ቦታ ለእግዚአብሔር ሩቅ አይደለም።
ትለቀቃለህ በለው፣ ከጎደለ ትለቀቃለህ። ይሄ ሰፈር አይመጥንህም በለው። አንተ
ለሀገር ነው የተጠራኸው በለው። ዛሬ ቅባቱ ይመለስልሃል በለው። ዛሬ አቅሙ ይመለስልሃል። ለትውልድ የሚያደርግ እግዚአብሔር መጥቶልሃል። ለሀገር የሚያደርግ እግዚአብሔር መጥቶልሃል። ህዝቡን ከባርነት የሚያወጣ እግዚአብሔር መጥቶልሃል። እግዚአብሔር ይጠቀምብሃል።
ዛሬ ምናልባት በልጅነቴ አገለግል ነበረ የምትሉ፣ በልጅነቴ እዘምር ነበረ፣ የማየው ህልም ጠባ ይልም ነበረ፣
ስተነብይ ይሳካልኝ ነበረ የምትሉ ሰዎች ዛሬ እነግራችኋለሁ፣ እግዚአብሔር በክብር ይመጣላችኋል። ጸጋችሁ ይመለሳል። ቅባታችሁ ይመለሳል። እግዚአብሔር ከገባችሁበት ያወጣችኋል።
ትፈለጋለህ በለው፣ ትፈለጋለህ፣ ትፈለጋለህ።
እግዚአብሔር ይፈልግሃል። ለሀገር ይፈልግሃል። ለሚያለቅስ ትውልድ ትፈለጋለህ። በባርነት ለተጎዳ ትውልድ ትፈለጋለህ። ለታሰረ ትውልድ ትፈለጋለህ። በጨለማ ውስጥ ላለ ትውልድ ትፈለጋለህ።
አንተ ትፈለጋለህ። ለብዙዎች መፈታት ነው አንተ የተጠራኸው። ለታሰሩት መፈታት ነው የተጠራኸው።
ለወደቁት መነሳት ነው አንተ የተጠራኸው። እግዚአብሔር ካንተ ጋር ይወጣል። ብዙዎች ከጨለማ ያመልጣሉ።
ሁለተኛ ይሄ ሰውዬ ታውቃላችሁ አይደለም? ሁለተኛ ነገሥት ምዕራፍ 9 ላይ እዩ የሚባል ሰው ቀድሞ የተነገረለት ሰው ነበረ። እዩ የሚባል ሰው ኤልዛቤል የምትባል ሴት በጣም ሀገር ላይ በምትፈነጭበት፣ የተቀቡትን በምታሳረድበት፣ ናቡቴ የሚባል ጀግና ርስቱን ለመውሰድ ያስገደለችበት ገዢ ሆና በሰለጠነችበት በዛ ምድር ላይ እዩ የሚባል ሰው ተራ ሆኖ እየኖረ ነው፣ ወታደር ሆኖ። እግዚአብሔር ይመስገን ምን ይደረጋል እያለ ይኖራል። ስሙ የተባረከ ይሁን እያለ ዛኑካንያስ
አንድ ዘይት የያዘ መጣ። ነብዩ ላከው ኤልሳ።
ሂድ፣ እዩ የሚባል ሰው አለ ታገኘዋለህ። መጣና አለቃ ሆይ ከአንተ ጋር ምን አለኝ? ሀገር እየጠበቀ ነው። ኤልዛቤል ምድሪቱ ላይ ሰልጥናለች። ሀገር እየጠበቀ ነው። ትፈጠፈጣለች የተባለውን ትፈጠፍጣለህ። ነገር ግን ዛሬ ቅባት ይዤ መጥቻለሁ።
ይሄ ጉዳዩ church ውስጥ ቆመህ በቀኝ በኩል በኢየሱስ ስም ብለህ የምትፈጠፍጠው አይደለም። ኃይለኛ ቅባት ያስፈልጋል። ኤልዛቤል ባለራእዮችን እያሳረደች ነው። ሐሰተኛ ነቢያቶችን አገሪቷ ላይ ፈልፍላለች። አንድ ግን ልዩ የሚያደርግ ቅባት ያስፈልግሃል።
Immediately የሚቀይር ቅባት፣ immediately ታውቃለህ፣ process የሌለበት ቅባት። ሙሴ እኮ ወዲያው ነው የወጣው ታውቃለህ። ወዲያው ላስብበት እንኳን አላለም። አለቃዊ ሰው ልጁ ግን ሲገባ ወታደር ነበር። ቁጭ ብሎ ከወታደሮች ጋር እያወራ ነበር። ሲወጣ ንጉሥ ሆኖ ወጣ። እባክህ ዛሬ በኢየሱስ ስም አንድ ቅባት ይገለጥልህ።
የተባልከውን የሚያደርግ የእግዚአብሔር ቅባት ያገኘ። የተነገረን የሚያደርግ የእግዚአብሔር ቅባት ያገኘ። የተወራልን የሚያደርግ የእግዚአብሔር ቅባት ያገኘ።
ከዛ ጓደኞቹ ይሄ እብድ ምን ፈልጎ ነው ምናምን ብሎ ወደ ጓዳ ገብቶ ዘይቱን ደፋበት ይላል። ሲወጣ ጓደኞቹ ልብሳቸውን አውልቀው አነጠፉለት። እኩያ አይደለንም አሉ። እንደ ቅድሙ አይደለህም። አሁን ጓደኛችን አይደለህም።
ዛኔ ያሳኪያ ቦራ ታካስ
እስቲ የበላይ የሚያደርግ እጅ ያስፈልግሃል በለው እስቲ።
ይኸው እኔ አንድ ነገር ልንገራችሁ፣ ሰው በዲፕሎማሲ አይቀየርም፣ በመገለጥ ነው የሚቀየረው። ሰው በተከታታይ ትምህርት አይቀየርም፣ በመገለጥ ነው የሚቀየረው። ጳውሎስን አሁን ምን ቁጭ አድርጋችሁ ምን አይነት ትምህርት ነው የምታስተምሩት? ያስተምራል። ሰው በስልጠና አይቀየርም፣ በቅባት ነው የሚቀየረው፣ በመገለጥ ነው የሚቀየረው። ዛሬ በኢየሱስ ስም ታሪክን የሚቀይር የእግዚአብሔር ቅባት ያገኘ።
ስልጠና የሚያውቅ ሰው ነው እንጂ የሚያደርግ የሆነ ሰው አያደርግህም። እዩ ቀጥታ ፈረስ ላይ ነው የወጣው። የት አለች አለ ማካት ያኮቫስ፣ እቺ ነቢያትን ያሳረደች የት አለች?
ሀገር ያሰገደች እቺ የት አለች?
ዙና ካዲያሳክ እስቲ ወገኖቼ ወገኖቼ ሀገሪቷ ተጥለቅልቃለች ወገኖቼ በሚል የሚፈታ ታሪክ የለም። ቅባት ያስፈልጋታል። መጽሐፍ ቅዱስ ሲናገር ቤተ ክርስቲያንን የገሃነም ደጆች ምን አይሏትም። ቤተ ክርስቲያን ባለስልጣን ነች። የዘጋችው ይዘጋል።
ዛሬ እግዚአብሔር ወደ ቀድሞ ቅባታችን ይመልሰን፣ ወደ ቀድሞ ክብራችን ይመልሰን። ተመሳስሎ ከመኖር የሚያወጣ ቅባት ያገኛል።
ሉቃስ ወንጌል ምዕራፍ 24 ላይ ነው አይደለ? ቁጥር 30 ላይ እርስ በርሳቸው ይላል እያጉረመረሙ እያወሩ ኢየሱስን ለኢየሱስ እያሙ የሚሄዱ ጴንጤዎች ናቸው። አልሰማም እንዴ? ጭራሽ ሰውን ወደ ክብር ሳይሆን ወደ ክህደት የሚመሩ። አልሰማም እንዴ? ሞተ እኮ የሚሉ፣ ተነሳ የማይሉ። አሁን እኮ አንዳንድ ሰው ቀርበው back አድርገህ ነው የምትሄደው። Church ቀይራለሁ በቃ ትለዋለህ። ትቼዋለሁ ይሄን church ትለዋለህ። የሚያወራው ሁሉ ስንፍና ነው። ምን ዘንድሮ ምን አለ ይላል። ዘንድሮ ምን ክብር አለ? ምን ጌታ አለ? ዘንድሮ ምን ዝማሬ አለ? ጭራሽ ጠውልጎ እኮ ሊያጠወልግ ነው። ግን እኮ እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሩት ነገር በነገራችን ላይ እግዚአብሔር በወንድም ውስጥ ያስቀመጠ የሚያንጽ ነገር እንጂ የሚጥል ነገር አይደለም። የሚጥል ነገር ከሆነ ከአጋንንት ወይንም ከራሱ ነው። አንተን ወደ እግዚአብሔር የማያስጠጋ ከሆነ ሰውየውን ቀይረው። አንተን ወደ አገልግሎት የማያስጠጋ ከሆነ ሰውየውን በቃ በቃ በለው። እግዚአብሔርን የሚያማልክ ከሆነ በቃ በለው። ከቻልክ ጸልይለትና አይኑን ክፈትለት። ታውቃላችሁ አይደለ? ልቡን ሊያወርደው ያግያስ ወየው ተከበናል ምናምን። ጌታ ሆይ፣ ይሄ ሰውዬ እኔ ከጠላቶቼ ይልቅ የሚያስፈራኝ ይሄ ሰውዬ ነው። አይኑን ክፈትለት አለ። ይሄ ሰውዬ ሊያደናብረኝ ነው አለ። አንዳንድ ከጠላት ይልቅ የሚያስፈራክ እኮ ልብህን የሚያርደው ነው አጠገብ ያለው። ከዛ እርስ በርሳቸው እየተነጋገሩ መሽቶብሃል ይሉታል። መሽቶባቸዋል እኮ ራሳቸው። ጭራሽ ጭራሽ የብርሃኑን አምላክ፣ ብርሃን የሆነውን አምላክ መሽቶብሃል፣ እኛ ጋር አድረህ ራት በልተህ፣ ራሳችሁ መሽቶባቸዋል። እነሱ ስለዚህ መምሸት ነው የሚያወሩት። ቀን ማታ ስለመሆን ነው የሚያወሩት። ህይወት ግን መሽቶባቸዋል። ወደ ውርደት እየሄዱ ነው። ወደ ሞት እየሄዱ ነው። ወደ ትላንትና መንደር እየሄዱ ነው። ብዙዎቻችን ወደ ትላንትና መንደር እየገሰገስን ነው። ወደ ትላንትና የባህል አምልኮን የተውን ሰዎች እኮ አሁን ወደ ባህል አምልኮ እየተመለስን ነው። ስንቱ ነው ለማስባረክ ልጆቹን ሁሉ ተሸክሞ ሀገር ቤት የሚገባው? ስንቱ በመስቀል ምክንያት፣ በምን ምክንያት፣ በምን ምክንያት ወደ ሀገሩ ተመለስን እየደከምን። ባርኮ ምን አላቸው ይላል? ሰጣቸው። አይናቸው ምን አለ ይላል? እስቲ አይናቸው ተከፈተ በል እስቲ። አላደሩም፣ እዛ መንደር አላደሩም። እዚህ መንደር አይመጥነንም አሉ። አይናቸው ሲከፈት እዚህ መንደርማ አናድርም አሉ። ዛሬ በኢየሱስም የሚያነቃ ቅባት ያግኘን። እዚህ መንደርማ አይመጥነንም፣ ወደ ኋላ ተመልሰን አይመጥነንም። እዚህ መንደር አይመጥነንም፣ አናድርም። ወደ ኢየሩሳሌም። ማኮቫኒያስ ዛሬ በኢየሱስ ወደ ስፍራችን የሚመልስ ቅባት ያገኛል። ከዛ ወደ ኢየሩሳሌም ሲመለሱ ተነስቷል እኮ፣ ተነስቷል እኮ ከሚሉ ሰዎች ጋር revival ማድረግ፣ ተነስቷል እኮ፣ እውነት ነው ተነስቷል። ዛባንያስ ዛሬ ወደዛ ጉባኤ የመልሳችሁ፣ ቅባት ወዳለበት ጉባኤ፣ ወደሚነቃቃ ጉባኤ፣ ኢየሱስ ወደሚመጣበት ጉባኤ ከገቡ በኋላ ኢየሱስ ከች አለ። እባክህ ከተገኘ አይቀር ኢየሱስ የሚመጣበት ጉባኤ ተገኘ። ተሰብስበው ገና ሲገቡ ሳይቆዩ ሰላም ለእናንተ ይሁን። ዛናኪያሳ ኮባዲያስ እስቲ ጮክ በል፣ ሰላም ሰላም ለእናንተ ይሁን አላቸው። በል እስቲ። ሰላም ከሌለበት መንደር ማካት የሚገኝበት መንደር መጡ። የሚያወራበት መንደር፣ ድምፅ የሚሰማበት መንደር። ዛሬ በኢየሱስ ስም አንድ መገለጥ ይገለጥላችሁ። ስፍራን የሚያስቀይር መገለጥ ይገለጥላችሁ። ታሪክን የሚቀይር መገለጥ ይገለጥላችሁ። ብርሃን የሚያደርግ መገለጥ ይገለጥላችሁ። ታውቃለህ፣ ሙሴ ትላንትና ፈርዖንን አይደለ ሸሽቶ ሄደው፣ አሁን ደረቱን ገልብጦ ከአሮን ጋር ፈርዖን ጋር ሄደ። እግዚአብሔር እንዲህ ይላል፣ ህዝቡ ያመልከኝና ያገለግለኝ ዘንድ ምን በል ሙካቲያስ። እስቲ ጮክ በል፣ ልቀቅ በል እስቲ። የተለቀቀ እኮ ሰው ነው ዘርማንዘሩን የሚያስለቅቀው። የተለቀቀ እግዚአብሔር አብሮት ያለ ሰው እንዲህ ይልሃል አለ። ምንድን ነው? ልቀቅ ይልሃል። ያራካቲያካስ ምን አልከኝ? ልቀቅ፣ እመታሃለሁ። ሙኳቲያሳኪያራሲያስ እንደ ትላንትና የሚሮጠው ሙሴ አይደለሁም፣ የምሸሸው ሙሴ አይደለሁም። ቅባት ያለብኝ ሙሴ ነኝ። ማካፑራታ
ስልጣን ያለኝ ሙሴ ነኝ። ሁሉ የሚሰማኝ ሙሴ ነኝ።
ዛኒያስ ኢየሱስ ስም ዛሬ የሆነ በትር ይመለስላችሁ። በነገራችን ላይ ውጊያው እኮ ከፈርዖን ጋር አይደለም፣ ከፈርዖን አማልክቶች ጋር ነው። ፈርዖን ያስጠራው ጠንቋዮቹን ነው በጠቅላላ። ኑ ይሄ ሰውዬ እያወራ ነው አለ። እስቲ ከጎን ያለውን የብልጫ መንፈስ ያስፈልግሃል በለው እስቲ። የብልጫ መንፈስ ከሌለ በለው እስቲ ተበልጠ ትኖራለህ በለው እስቲ። ጉዳዩ የጴንጤነት ጉዳይ አይደለም። ታውቃላችሁ፣ ሲምዖን የሚባለው ጠንቋይ ሀገርን እያስገረመና እያስደነቀ ምን ይል ነበር ይላል። እንደ ቃሉም እንደማን ነበረ? እንደ አምላክ ቃል ነበረ ይላል።
እዛ ሰፈር እነ ፊልጶስ ገቡ ቅባት ይዘው።
ሙካቲያስ አንድ ሐሰተኛ በሐሜት አይመታም።
ሐሰተኛ ነቢይ በወሬ አይመታም፣ በቅባት ነው የሚመታው። የብልጫ ቅባት ያስፈልግሃል። ጠንቋይ በሐሜት አይመታም፣ በወሬ አይመታም። የብልጫ ኃይል ያስፈልግሃል።
ተከታታይ ትምህርት አትመታውም። ሐሰተኛ ሰዎቹ ሲገቡ ማንጫጫት ጀመሩ። መንደሩን እናንተ እኮ የእናንተን መንፈስ እናንተ ጋር ያለውን ስጡኛል፣ ይበልጠኛል። አሁን እኮ ወዳጆች፣ አሁን እኮ ጠንቋይ ቤት የሚሄድ ሰው መጣ። Church ውስጥ ጠንቋይ ቤት የሚሄድ ሰው መጣ። ሰምታል። ዛሬ በኢየሱስ ስም ቅባቱን ይመልስልን። ሀገር ሙሉ ተገዛ። ራሱ ፊልጶስ እጅ ሰጠ። እስቲ ከጎን ያለውን የብልጫ መንፈስ ያስፈልጋል በለው እስቲ። አሁን ጉዳዩ የወሬ አይደለም በለው እስቲ። የሃይማኖት ጉዳይ አይደለም በለው እስቲ። ሰው የሚሰራ አምላክ ይፈልጋል። ምን ድርጅት? ኢየሱስ ክርስቶስ እኮ ድርጅት ስላነሰ ድርጅት ሊጨምር አይደለም። የእግዚአብሔር መንግስት ሁሉን ምን ትላለች? ሙካዲያስ ሳፑራዲያስ። እግዚአብሔር ይመልሰን፣ ወደ ክብር ይመልሰን። እኔ እኮ ስለማቅ እኮ ነው ማወራቸው። አሁን ይሄ ካሜራ የሚደቀንበት አጋንንት፣ ይሄው አክስቴ እዚህ አለች። ካሜራ የሚደቀንበት አጋንንት እኛ ሀዘን ቤት ውስጥ እንጀራ ይዛ መታ እየተፈራፈረች ገላታለሁ እያለ ወጥቷል። በኢየሱስ ስም በኢየሱስ ስም የሚል ቃል አይጠብቅም ነበር። ጴንጤን ተደባልቆ መኖር አይችልም ነበር። አሁን አንድ አጋንንት ጮ ያዛት፣ አብዳት፣ ምን ምን እግዚአብሔር ሞገሳችንን ይመልስልን። አሁን ስለ እግዚአብሔር ከምናወራው ይልቅ ከአጋንንት ጋር የምናወራው ነው። እስቲ ስጣት፣ ማይኩ ስጣት። እስቲ ቅባት ያስፈልገናል ብለው እስቲ ልዩነት የሚፈጥር ቅባት ያስፈልጋል። ታውቃላችሁ አይደለ? እነኛ የአስቄዋ ልጆች ናቸው አይደለ? እነማን ናቸው አላቸው። ኢየሱስንም አውቀዋለሁ እኔ ጳውሎስንም፣ እናንተ ግን ከየት ነው የመጣችሁት? የተለያችሁ ሰዎች ናቸው እኮ። ልብሳቸውን ቀዳዶ ከተማ ለከተማ አባረራቸው ይላል። ልብሳቸውን ቀዳዶ። አሁን ያልተቀደደ ትዳር የለም፣ ያልተቀደደ life የለም፣ ያልተቀደደ ቢዝነስ የለም። እነማን ናችሁ ይላል። አፋችሁ ብቻ በኢየሱስ ስም የሚል። ዛናኪያስ ቅባት ያስፈልገናል በሉ እስቲ።
ቃልህን እወደዋለሁ፣